የሰውነት ሚዛን። ሰውነት ማለት ከአስራው ፍጥረታት የተፈጠረለት እንደ ስሙ ትርጉም ፍጹም ከሆነ ነው በሰውነት ሚዛን ሰውነህ የሚባለው። ሰውን ሰው ያሰኘው ምን ግብሩ ነው ብለው ቢመራመሩበት ከፍጥረታት ልዩ የራሱ የሆነ አንዳችም አለበት። ምን ይሆን ስውሩ ለሱ የተገለጠ? ምን ይሆን ምስጢሩ ከሌሎች ፍጥረታት ሰውን ያስበለጠ? መብላቱ ነው እንዳልል የማይበላ የለም እሳትም ይበላል። መጠጣቱ እንዳይሆን መሬትም ይጠጣል። ይህ እንዴት ይባላል? ገላን መሸፈኑ ከሌሎቹ ለየው ሰውን ሰው አስባለው ብዬ እንዳልደመድም አንበሳ ውላለኝ ከጎፈሩ ብዛት ጸጉር ሲያገለድም። አዎ አዎ፣ በሁለት እግሩ ነው ጎልቶ የሚታየው፣ ቁሞ መሄዱ ነው ከሌሎቹ የለየው ብዬ ልፈርድ ስል በሁለት እግር ለካ ሌላም ፍጥረት አለ ሰውን የሚመስል። በቃ በእንቅልፉ ነው በመተኛቱ ነው ጸጥ በማለቱ ልቆ የተለየ፣ ይህን መሳይ ጥበብ በማን ፍጥረት ታየ የሚለው ሐሳቤም መቋጫ ሳያገኝ ውስጤ ተቃኝቶ ባህርም አልቀረ በምናቤ ሲተም ጸጥ ብሎ ተኝቶ። አሁን ግን ገብቶኛል፣ አሁን ግን ገብቶኛል፣ ጥርጥር የለኝም መልሱን አግኝቻለሁ። ሰውን ያስበለጠው ህቡዕ ሚስጥሩንም በወልቅ አርሜያለሁ። ነፃ ፈቃዱ ነው ሰርክ የተሰለመው የሰው ልጅ አክሊሉ፣ በሌሎች ያልታየ ምን ቢሸላለሙ ምንስ ቢታደሉ። ይሄኛው ሐሳቤ ለእውነት ቢጠጋም መልስ ነው ተብሎ ግን ለሰው አይወጋም። ምክንያቱም በመላእክቱ ዘንድ ይህ ፍቃድ ቢኖር ነው በትዕቢት ተጠልፎ ዛሬ ሰይጣን ያልነው። ምንድነው መቋጫው? ምንድነው ፍጻሜው የሚለውን ነገር አንደበት ተዘግቶ መጻሕፍት ቢናገሩ እንዲህ ነው ነገሩ። ለነፍሳችን ታጭተን ለነፍሳችን አድረን ስጋችን ከገዛን ይሄ ነው ሰውነት በሰውነት ሚዛን። ምስጋና ለእግዚአብሔር።
ኑ ሰው እንገንባ። ከክብሩ እንዲካፈል ሞገሱን እንዲወርሰው በጥቂት መታዘዝ ብቻ ዘላለም እንዲቀድሰው ልዑሉ በትሕትና እጆቹን አፈጣጠነ፣ ሰውን በአምሳሉ ሊፈጥር የምድር አፈር ዘገነ። በጥበብ እየቀረጸ በፍቅር እያበጃጀው ዘላለም ሕያው እንዲሆን እስትንፋስ እፍ ብሎ ዋጀው። የአምላክ ረቂቅ ሐሳብ በአዳም ሥራ ባይሳካም የሰው አፈጣጠር ግን ያን ጊዜ ነበር ለመልካም። ሕሊናው ከውሃ ነጽቶ ክብሩ ከሁሉ ገኖ አፈጣጠሩስ ነበር ግሩምና ድንቅ ሁኖ። ግን ምን ዋጋ አለው? ሺህ አዱኛ ቢፈስለት ቢታደለው እልፍ ጸጋ ቢገዛለት ቢነዳለት ዓለም ሆኖ የእርሱ መንጋ የቀድሞ እባብ ቀና በቁጣ ጥርሱን አፏጨ። በመልካም የአዳም ኑሮ የክፋትን መርዝ ረጨ። በእባብ አፍ አወራ ሽንገላ ለሰው ስንኝ አዳምም ባለው አልረካም ያጣውን ነገር ተመኘ። ምኞት የውድቀት አናት፣ ምኞት የኃጢአት እናት። አዳም ቅዱሱ፣ አዳም ብሩሁ፣ አዳም ህሩዩ፣ አዳም ስቡሁ በቅጽበት ጌታውን አጣ፣ ልቡ ጽልመት ለበሰ። በአምላክ ጥበብ ተሰርቶ በእባብ ሴራ ፈረሰ። አዎ ሰው ፈረሰ። የአምላኩን ፈቃድ ተወና የዲያብሎስን ወረሰ። ከዚህ ቅጽበት በኋላ የሰው ዕጣ በመፍረስ ብቻ ተሞላ። የአዳም ዕጣ ለእኛም ደርሶን ከጽድቅ ሥራ ስንነጥፍ የሚያፈርሰንን ዕፀ በለስ በእጆቻችን ስንቀጥፍ ስንፈርስ ስናፈርስ የፍቅርን ካብ ስንንደው ፍጹም ጥልን ለጆሮአችን ለልባችን ስናለምደው ቀራንዮን አፈራርሰን ሰናዖርን ስንገነባ አንድም ፍሬ ሳናፈራ ዓመት ከዓመት ገለባ ታሪካችን ሳያድነን እውቀታችን ሳያድነን በርብ ጊዜ እባብ ሁነን ምላሳችን ጦር ሲያወርድ ክፉ መርዝን እየተፋ በአንደበት ጦስ በቃላት ሰይፍ ሰው ሲታረድ በወረፋ የገንዘብ ፍቅር የወንበር ጥም አስረስቶን ሰውነትን ራሳችን የገደልን ራሳችን የሞትን ሀገር ምድሩ ሲናወጥ የአቤል ደም ላይ ሲወጣ ውድ ወንድሟን ባሏ ገድሎት የሀገር ሐዘን ቅጡን ሲያጣ ይሄ የሆነ የእኛ ዕጣ። ግን መቼ ነው የምንነቃው? መከራችን የሚያበቃው? ለዚህ ጥያቄ መልሱ ዋናው ጉዳዩ ነፍሱ ሰው ነው። አዎ ሰው ነው። ሰው ነው ባህር የሚያሻግር፣ ሰው ነው ከርስት የሚያገባ። እንሻገር፣ እንታደስ፣ ኑ ሰውን ገንባ። ልቡ በቀል ያላሰበ፣ በጥላቻ ያልነደደ፣ ጠላቶቹን ከሳሾቹን ሊያጠፋቸው ያላቀደ፣ ግፍን አይቶ የሚጸልይ፣ በሰው ደስታ የሚደሰት፣ ትዕቢትን ያልለመደ፣ በበደሉ የሚጸጸት፣ ሰላምና ቅንነትን በአንደበቱ የሚዘራ፣ በአገር ፈንታ እኔን ብሎ እንደ ሙሴ የሚጣራ፣ ንግግሩ የሚስማማ፣ በፍቅር ወይን የሚያሰክር፣ የሚያስታርቅ፣ የሚያፋቅር፣ ተው ብሎ የሚመክር፣ በጥበቡ በእምነቱ ኢያሪኮን የሚያፈርሰው፣ ተስፋ ሳለን ሳይመሽብን ሳይረፍድብን እንገንባ ሰው። ቀሪውን መንገድ ለማብራት የሚያሻግር ሰው ለመስራት ብዙ ሀሳብ አናብሰልስል፣ ጥልቅ ቀመር አንቀምር፣ እንታረቅ፣ እንጸጸት፣ ከራሳችን እንጀምር። ምስጋና እግዚአብሔር።
ዘፍልሱፍ። በአንዲት የሀገራችን ከተማ በሚገኝ መካነ አእምሮ ውስጥ ከዕለታት አንድ ቀን እንዲህ ሆኖ ነበር። የፍልስፍና ተማሪዎች እንደ ቲያትር ቤት ወንበር አቀማመጥ በተደረደረው ባለ አንድ ሰው መቀመጫ ወንበር ላይ ተሰይመዋል። ፊት ለፊታቸው ላይ ካለው ነጭ ሰሌዳ ላይ አለመኖር የሚጀምረው መኖርን ከመፍራት ነው የሚልና ምግብን የሚያጣፍጠው ዘይት ሳይሆን የረሃብ ስሜት ነው የሚል ጥቅስ መሰል የቃላት ስንጥቆች በቀይ ማርከር ተጽፏል። ተማሪዎቹ ከሩቅ ሆኖ ለታዘባቸው ይህ ጽሑፍ ምን ሊል ፈልጎ ነው? ለምንስ በቀይ ተጻፈ? ምን ያህል fallacy አለበት? እያሉ የሚጠይቁ ይመስላሉ። የፍልስፍና ትምህርት ዓላማው ጥበብን ማሳደድ፣ ማፍቀር፣ በጥበብ እስር ውስጥ ማስገባት ቢሆንም ኢትዮጵያ ውስጥ ሲሰጥ ግን ዓላማውን ሊስት ይችላል። ፈላስፋ አእምሮውን ካጣ ሰው ጋር እኩል ሊቆጠር ይችላል። ፈላስፋና ሃይማኖቱን ከካደ አንድ ከሃዲ ጋር እኩል ሊመዘኑ ይችላሉ። ስለምንድን ነው ቢሉ አብዛኞቹ የፍልስፍና ተማሪዎች በአንድ የኦሾ መጽሐፍ ሀልዎተ እግዚአብሔርን፣ በአንድ ጸረ ነጻ ፍቃድ free will ን ይክዳሉና ነው። መምህር ዘፍልሱፍ ጠላውን ተጎንጭቶ አንገቱ ላይ ዘወትር የማይለየውን የወየበ ስካርፑን አናቱ ላይ ባርኔጣውን አድርጎ ከሰፊው የፍልስፍና መማሪያ ክፍል ውስጥ ገባ። ተማሪዎች የመምህራቸውን መምጣት ያስታወሳቸው የሚለው የዘፍልሱፍ የመጥቻለሁ ማስታወቂያ ነበር። መምህር ዘፍልሱፍ የተማሪዎቹ ትኩረት ከእርሱ ጋር መሆኑን ካረጋገጠ በኋላ ድምፁን ከፍ አድርጎ ትዕዛዝ የመሰለ ንግግር ተናገረ። ሁላችሁም ባዮሎጂ ላብራቶሪ ትሄዳላችሁ አሁኑኑ አለ። ተማሪዎቹ ግራ ተጋቡ። ባዮሎጂ ላብራቶሪ ውስጥ የፍልስፍና ተማሪ ምን ይሰራል? እንጃ መቼም አንዳች ምክንያት ይኖረዋል ይላል ጠያቂ ልቦናቸው። ግን ምን ይደረግ፣ ተማሪ ሮቦት ማለት ነው። X ን ፈልግ ሲባል X ን ያለምንም ፖሊስ እርዳታ ይፈልጋል። ሃይድሮጅን እና ኦክስጅን ተደምረው ውሃ ይሆናሉ ሲሉት ሰርታችሁ አሳዩኝ ሳይል አሜን ብሎ ይቀበላል። የሰው ልጅ ቅድመ አያቱ ዝንጀሮ ነበር ሲሉት false ማለት እየፈለገ ቅድም የፈለጋት X ጠላቱን እንዳታምጽበት true ብሎ ይመልሳል። አይ ተማሪ! እንዲህ እንደተወዛገቡ በታዋቂ ሳይንቲስትና በማይክሮስኮፖች በተሞላው ላብራቶሪ ውስጥ ደረሱ። ያው አለ ዘፍልሱፍ የፈጠጡ አይኖቹን ተማሪዎች ላይ እያንከራተተ፣ በቀኝ እጁ ፊቱ ላይ የተቸመቸመውን ጺሙን እየፎከተ፣ ፍልስፍና የሳይንስ አባት እንደሆነ ታውቃላችሁ ብሎ እስከ ሰባት ቤት ዝምድና ቆጥሮ አስረዳቸው። ዛሬ experiment እንሰራለን። የምንሰራው experiment አዲስ experiment ነው። ይገባኛል፣ አታጉረምርሙ። ፍልስፍና ተማሪ ነኝ፣ ባዮሎጂ ውስጥ ምን አገባኝ የምትሉ እንዳላችሁ አውቃለሁ። ጎበዝ፣ እገሌ እንዳለው እያልን እኮ የጋሽ እንዳለው ልጆች ሆነን ቀረን። ዛሬማ እኛ እንዳልነው፣ እኛ እንዳረጋገጥነው እያልን መናገር አለብን። ለ experiment ኡ የሚያስፈልጉን ቁሳቁሶች እዚህ ጋር አሉ። ማጣቀሻ መጽሐፍ በየ table ኡ ተቀምጦላችኋል። ለዚህ experiment የምንጠቀምበት መጽሐፍ Let Us Make Man Genesis፣ ዕብራዊው ነቢዩ ሙሴ የጻፈውን Genesis መጽሐፍ ይሆናል። ኦሪት ዘፍጥረት ምዕራፍ 1 ቁጥር 26። የ experiment ኡ ርዕስ Let us make man፣ ሰው እንፍጠር የሚል ይሆናል። ተማሪዎች ግራ ገባቸው። ይህ መምህር ለቀቀ እንዴ? ሰው መስራት እኮ መለኮታዊ ኃይል ባለው በፈጣሪ ብቻ ነው። እንዴት እኛ ሰው ልንፈጥር እንችላለን? ከዚህ በፊት አለ ዘፍልሱፍ፣ ከዚህ በፊት ሰው ነፃ ፍቃድ አለው የለውም በሚለው ብዙ ተሟግተን ብዙ ተከራክረን አይምሯችን የቻለውን ያህል ሂደናል። ዛሬ ግን የምንፈጥረው ሰው ላይ ግን የፈለግነውን ማድረግ እንችላለን። ብትፈልጉ ነፃ ፍቃድ ያለው ሰው ፍጠሩ፣ ባትፈልጉ እንደ ሮቦት የምታዙ ሰው ፍጠሩ። ብቻ ግን ሰው ፍጠሩ። ሰው ገባችሁ? የመጀመሪያ ስራችሁ የውስጥ ማንነቱን መፍጠር ነው። የግራ ጠቋሚ ጣቱን አውጥቶ አንደኛ ጻፉ እንጂ የደም type ኡ ምን ይሁን ነውስ ደም አይኖረው? O type ይሁን? ለሁሉ ደራሽ ለተቸገሩ የሚሰጥ አይኑ የማይሳሳ ይሁን? ሁሉም ግራ ገባው። ስለምንድን ነው የሚያወራ ይህ ሰውዬ እያለ በልቡ ይጠይቃል። መምህር ዘፍልሱፍ ምላሽ ይጠብቃል። በእርግጥ ብሎ ቀጠለ፣ O ሁሉ አይደለም ሰጪ። RH positive የተባለው የ O አይነት በዓለም በስፋት ቢኖርም ለጋሱ የደም አይነት ግን negative ነው። ይህ እኮ ቀላል ነገር ነው። ባለጸጎች ብዙ ሆነው ሳለ ለድሃዎች የሚሰጡት ግን ጥቂቶች ናቸው። ነው እንደ AB plus ተቀባይ ብቻ ይሁን የማይሰጥ ሌሎችን መርዳት የማያውቅ ሰው ነው መፍጠር የምትፈልጉት? እኔ ግን እላችኋለሁ ቢሰጥ ይሻላችኋል። መስጠት ራሱ እኮ መሰጠት ነው። ለእውቀት ለጉልበቱ የማይሳሳ ለጋስ ሰው እንፍጠር። ሁለተኛ እና ሌላኛው በሰውነታችን ውስጥ ባሉት ካልሽየም፣ ፖታሽየም እና ሌሎች የሺየም ቤተሰቦች ፈንታ እኛ የምንፈጥረው ሰው ፍቅር፣ ደስታ፣ ሰላም፣ ቸርነት፣ በጎነት፣ እምነት፣ ራስን መግዛት የተባሉ ንጥረ ነገሮች በውስጡ ይኑሩት ብሎ የወየበውን በጺም የተከበበውን ጥርሱን ብልጭ አድርጎ ፈገግ አለ። አሁን ስለምን እያወራ እንደሆነ ግልጽ ነው አይደል? አለ። አዎ የሚል ምላሽ ላቦራቶሪውን አደባለቀው። ተማሪዎቹ አንዳች ነገር እንደገባቸው ግልጽ ነው። ለካ ዘፍልሱፍ የሚያወራው ስለ ትውልድ፣ ስለ ስብዕና፣ ስለ ሰውነት ክብር ኑሯል። ወይ አለመገናኘት ያሉ ይመስላል። አያችሁ፣ ፈጣሪ ሰውን ሲፈጥረው በራሱ image ና likeness መሆኑን ይኸው ለ experiment ኣችን የምንጠቀምበት መጽሐፍ ይናገራል አለ ከጠረጴዛው ላይ ያለው መጽሐፍ እየጠቆመ። እኛ ለምንፈጥረው ሰው የእኛን አርአያና መልክ እንዳንሰጠው ምግባራችን የከፋ ስራችን የከረፋ ነን። ስለዚህ ከመጽሐፍት ተውሰን ፍቅርን፣ ደስታን፣ ሰላምን፣ የዋህነትን፣ ትዕግስትን እናላብሰው። ራሱን መድገም የሚፈልግ አለ? እኔ ንጹሕ ነኝ፣ እንደኔ አይነት እልፍ ቢፈጠር ለሀገር ይጠቅማል የሚል አለ? አይመስለኝም። ይህንን በዘረኝነት በጥላቻ የመላ ስብዕናን ለቀጣዩ ትውልድ ማስረከብ ለምትፈጥሩት ሰው መስጠት ትፈልጋላችሁ? እኔ አልፈልግም። ስለዚህ ሰው እንስራ፣ አዲስ ትውልድ እንፍጠር። ሌላው ማስታወሻችሁ ላይ የምትጽፉት ነገር የምትሰሩት ሰው ጎሳው ምን ይሁን? በእናንተ አባባል ብሔሩ ምን ይሁን? የትኛው ብሔር ነው ንጹህ፣ በደል የሌለበት፣ ባህልና እሴቱ ለቀጣዩ ትውልድ ሊተላለፍ የሚገባ ትላላችሁ? ጻፉ፣ በሉ ጻፉ። ምን ይሁን ብሔሩ? ተማሪዎቹ መጻፍ ጀመሩ። ይበቃል። በእርግጠኝነት ሁላችሁም የጻፋችሁ የራሳችሁን ጎሳ ነው አይደል? ተማሪዎቹ እንዴት አወቀብን በሚል እርስ በእርስ መተያየት ጀመሩ። እናንተ እንኳ የፍልስፍና ተማሪዎቹ ናችሁ፣ የተለየ እይታ የላችሁም። ታዲያ ጠቢብነታችሁ ወዴት አለ? ይገርማችኋል። አሁን አሁንማ የስነ መለኮት ተማሪዎች እንኳ ሀገሬ በሰማይ ነው እያሉ የሚናገሩት ይህንን ጥያቄ ቢጠየቁ ምላሻቸው ይሄ ነው። ከፍ እንበል እንጂ ጎበዝ፣ ከፍ ወደ ላይ ወደ ላቀ ምልከታ ከፍ እንበል። እሺ፣ ሃይማኖቱ ምን ይሆን? ይህንን ጥያቄ ለመመለስ እውነት ምንድን ነው? እውነት ስንት ናት? ያቺ እውነት እውነትነቷ በምን ታወቀ? ከየትኛው ምንጭ ተቀዳች? ንቁ! የደፈረሰና ንጹሕ የሚሉትን መመለስ አለባችሁ።
ከዚያ ለምትፈጥሩት ሰው ሊኖረው የሚገባውን ሃይማኖት አስቀምጡ፣ ጻፉ። በቃ የምንፈጥረው ሰው ይሄ ነው። አዲሱ ሰው ምንም አይነት የተበላሸ ስብዕና እንዳይኖረው፣ ከተበላሸ ችግሩ ከሰሪዎቹ ከእናንተ ነው። ይህንን ሰው አሁን ፈጥራችሁ ላትጨርሱ ትችላላችሁ። ይህንን ሰው አሁን ፈጥራችሁ ላትጨርሱ ትችላላችሁ። ነገ ለምትፈጥሩት ልጅ፣ ለምታሳድጉት ልጅ ግን የምትፈጥሩለት ስብዕና አስቡበት። Let us make man። ኑ ሰውን እንፍጠር፣ ሰውን እንገንባ። ምስጋና ለእግዚአብሔር።
ላልተለያት ምሎ ሙሽራዋ፣ ነጩ በግ ለሆነላት መለያዋ፣ ጆሮ የሚሆን መስሚያ፣ ዓይን ብሉት ማያ ወዴት አላት? በወሊድ ወቅት በመከራ የሚረዳት። በባዶ እግር ባሸዋ መሃል ቆማ ትታያለች። ማፍራት ሽታ አልሆን ብሏት በእንቡጧ ቀርታለች። አንገት ደፍታ በዳኛ ፊት በሸንጎ ትታያለች በሲቃ ውስጥ አንገቷ ተሰንጎ። እዝን ያለችው እንጥልጥሉ በውዥንብር ታፍኗል መስሚያው ጎሎ። ዓይን ያለችው አነጣጥሮ የሚለየው ከደሮ አንሶ ሩቅ አያይ ከወዲህ ነው። ማን ይምጣላት፣ ማን ይምጣላት በሚያዛጋ በዘንዶ ፊት ደቂቆቿን ለጣለች፣ በተኩላት በከለባት መሃል ላለች። ወይም ይላት፣ ወይም ይላት የእናቱን ድምፅ የሚለይ ወዴት ይምጣ የሚያወጣላት ፀሐይ? ኸረ ወዴት፣ ኸረ ወዴት ኡኡታ በረከተ፣ ነፍስ አዋቂ አንድ ሰው ተሻተተ። እኔ ባይ ሲጠፋ ከሰማዩ ተሞገተ፣ በእርሷ እንባ የእግዜር ዙፋን ተነረተ። ኸረ ወዴት፣ ኸረ ወዴት ያቺ ምስኪን ሙሽራዋን ተስፋ አድርጋ፣ ያቺ እመቤት ከጨለመው ሳትጠጋ አቤቱ አለች፣ ኤሎሄ አለች፣ ለመመርኮዝ የወይራ ዛፍን ሻተች። ወይራ እንደ ኤልያስ፣ እንደ ሄኖክ፣ እንደ ኤርምያስ ወባሮክ፣ ወይራ እንደ ጴጥሮስ ጳውሎስ፣ እንደ እስጢፋ ወዮሐንስ በእጅግ ሻተች ያቺ አንዲት ነፍስ። ወይራ ከእሾህ መሃል ነቅሎ በአምላክ ዙፋን ተክሎ የሚያቆማት ምርኩዝ መጽናኛዋ እንዳትተክዝ ትውልድ ሻተች፣ ልጅ አለመች፣ ባገኝ ብላ በድጋሜ ጸነሰች። ተማጸነች፣ አዳምን ፍጠር አለች። ተማጸነች፣ እንደ ጊዮርጊስ መዶሻ ለጠላት መርዝ ማርከሻ ስጠኝ ብላ ተማጸነች፣ አዲስ ልብን ፍጠር አለች። ወስብሐት ለእግዚአብሔር።